ከኢትዮጵያ ቴሌቪዥን የሰዓቱ ዜና እንደቀጠለ ነው። የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 የዛሬ ሳምንት የመከስከስ አደጋ እንደደረሰበት ይታወቃል። የአደጋው መንስኤ ለማወቅ የሚያስችለው black box ወይም የመረጃ ሳጥን ደህንነቱ ለምርመራ ወደ ፈረንሳይ ባለፈው ረቡዕ ተልኳል። ከአደጋው ከፍተኝነት አንጻር የበረራ መረጃ መቅረጫ ሳጥኑ ተጣሞ እንደነበር ነው የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ከኢቲቪ ጋር ባረጉት ቆይታ የተናገሩት። ሆኖም ለከፍተኛ ርብርብ ሙሉ መረጃዎችን ማግኘት መቻሉንም ተናግረዋል።
የአውሮፕላኑ ግጭት ሲፈጠር በጣም ከፍተኛ ስለነበረ በተለይ FDR የምንለው የ flight data recorder ላይ የተወሰነ መጣመም እና ሙሉ ያለመሆን ችግር ነበረው። ይህንንም CVR ኡን የ cockpit data recorder ኡን ጨምሮ መረጃውን በተሻለ ቴክኖሎጂ በፍጥነት recover ማድረግ እንዲቻል በኢትዮጵያ መንግስት ውሳኔ ባሳለፍነው ሮብ መላኩ ይታወሳል። እንግዲህ እዛም ከሄደ በኋላ ከፍተኛ የባለሙያዎች ርብርብ ተደርጎ ሌት ተቀን ስራው እየተሰራ ቆይቷል። ስራው ሲሰራ ስራውን ይመራ የነበረው የሚያጣራው የ accident investigation ወይም የምርመራውን የሚያጣራው ቡድን መሪን ጨምሮ ወደዛ ሄደው እየተከታተሉ ቆይተዋል። በሂደቱም ትላንትናም ለሕዝብ ግልጽ ባረግነው መሰረት እንደ state of manufacturer፣ እንደ አምራች ተቋም የአሜሪካው NTSB ም በሂደቱ እንዲሳተፍ ተደርጓል። በዚህ ሂደት ውስጥ data ዎቹን ሙሉ በሙሉ ደህንነታቸው ተጠብቆ አሁን በእኛ ባለሙያዎች እጅ ይገኛል። በዚህ ማጥራት ሂደት ውስጥ ትልቅ ድጋፍ ላረገው ለፈረንሳይ መንግስት፣ በተለይ የሲቪል አቪዬሽን ተቋሙ BEA ለምንለው በኢትዮጵያ መንግስት ስም ምስጋና ማቅረብ እንፈልጋለን። በ finding ኡ ወይም አሁን በተገኘው ነገር ማረጋገጥ የተቻለው የኢትዮጵያ አየር መንገድ የበረራ ቁጥር 302 እና ከወራት በፊት አደጋ የገጠመው የኢንዶኔዥያው ላይን ኤር በረራ ቁጥር 610 ተመሳሳይ ችግር እንዳለባቸው በእኛም እንደዚሁም በአሜሪካኑ NTSB አካልም ማረጋገጥ ተችሏል።
መረጃዎችን ተንተርሶ የአደጋውን ሁኔታ የሚያሳይ ሙሉ ትንተና ደግሞ በወር ውስጥ ይፋ እንደሚደረግ ነው ሚኒስትሯ ወይዘሮ ዳግማዊት የተናገሩት።
እጃችን አስገባን ማለት ዝርዝር ትንተናው ምንድን ነው የተፈጠረው፣ ምንድን ነው የሆነው፣ ችግሮቹ ሲፈጠሩ ምን አይነት እርምጃዎች ተወስደው ነበር፣ እነዚህስ ደግሞ ምን ማለት ናቸው የሚለውን ዝርዝር ትንተና አሁን በቅርቡ ማግኘት የምንችልበት እና በአንድ ወር ጊዜ ውስጥ የመጀመሪያውን ደረጃ ሪፖርት ወጥቶ ለሕዝብ ግልጽ የሚደረግበት እድል ሙሉ ለሙሉ ተፈጥሯል ማለት ነው።
ጉዳይ ሳንወጣ።